ከገዢነት ህይወት ወጣ። አሁን ግን አንድ ነገር ተካሂዷል። በገነት በር ወጥቶ እንዳይመለስና የሕይወትን ዛፍ እንዳይበላ የሚከለባበት ኪሩብ የተደረገበት ሰው በቀራንዮ መስቀል አማካኝነት ወደ ክብር ገብቷል። ሃሌሉያ! ባለጸግነት የአስተሳሰብ ጉዳይ ነው። የልብ ጉዳይ ነው። የውስጥ ጉዳይ ነው። በሂደት ውስጥ ባለ ለውጥ ማመን አለብህ። በአንድ ጀንበር፣ በአንድ ምሽት ታላቅ መሆን እፈልጋለሁ ብለህ ብትነሳ ራስንም ታጠፋለህ፣ በዙሪያ ያሉትንም ሰዎች ምን ትላቸዋለህ? ታጠፋቸዋለህ። ለምሳሌ በሂደት ውስጥ ባለ ለውጥ ኢየሱስ ባያምን ኖሮ ጴጥሮስን ምን አይለውም ነበር? አይጠራውም ነበር። ለምን? ጴጥሮስ ተንሸራታች ሰው፣ እዚህም ጋር ሲደርስ እንደዛ፣ እዚህም ጋር ሲደርስ፣ ግን ጴጥሮስን ገና ሲጠራው ኢየሱስ ሁሉም ስለሚያውቅ በሂደት ታላቅ ሰው እንደሚሆን ያውቃል። መጽሐፍ ሲናገር ከኃይል ወደ ኃይል፣ ከክብር ወደ ክብር ምን እንላለን? ምን ማለት ነው ማለት ነው? ይሄ በሂደት ውስጥ ያለ ለውጥ ነው ማለት ነው። ሃሌሉያ። ሁለተኛ ትጋት መጨመር ያስፈልጋል። ነገሬ በሂደት ይለወጣል ብለህ ቁጭ ብትል ቁጭ እንዳልክ ትቀራለህ። መጽሐፍ ቅዱስ ላይ ያሉትን ሰዎች በሙሉ ተመልከቷቸው፣ የትጋት ሰዎች ናቸው። አብርሃምን ብታነሱት በስሩ 318 ሎሌ አለው። በአንድ በኩል ስታዩት ሰራዊት ነው፣ የመከላከያ ሰራዊት ዋና ነው። ስለዚህ ሰውየው በአንድ በኩል ስታዩት ይዋጋል፣ በአንድ በኩል ስታዩት ከብት አርቢ ነው፣ በአንድ በኩል ደግሞ እግዚአብሔርን የሚያመልክ ሰው ነው። አምልኮ ሕይወቱ ነው። ስለዚህ ሰውየው ትጉ ሰው ነው። ሶስተኛ ከስሜታዊነት መውጣት መቻል አለብን እያለ፣ ስሜታዊነት በጣም አደገኛ ነገር ነው። ስሜታዊነት፣ ስሜታዊ ሰዎች በባህሪያቸው አንድ ነገር ሲሆን yes በቃ ምናምን የሆነ ነገር ገባን ብለው፣ እዚህ ነው ያሉት ግን ገባን ብለው ይነሳሳሉ። ከዛ ስሜታቸው የወረደ ቀን ነገር ሁሉ ምን ይልባቸዋል? ይጨልምባቸዋል። ስሜት መልካም ነገር ነው በአግባቡ ከያዝ። ስሜታዊ ሰዎች እውነት ይሁን ነገሩ እውነት አይሁን ነገሩ ቶሎ ምን ማለታቸው ነው የሚያዩ፣ መሞቃቸው፣ መጋላቸው፣ ፏ ማለታቸው ነው የሚያዩ። ስሜታዊ ግን ይሄ ነገር እውነት ነው ወይ? አንድን ነገር ለመከተል ወይም ለማድረግ መጀመሪያ ምን መኖር አለበት? እውነት የሚባለው ነገር መኖር። እውነት ካለ በኋላ እምነት ይኖራል። እምነት ደግሞ ፍዝዝ እንዳይል ደግሞ ስሜታዊ ስሜት ነው የሚያስፈልግ። ስሜታችን ወደ action ስለሚመጣ፣ ግን ዝም ብለን በባዶ ስሜታዊ ከሆነን ግን እንወጣለን፣ እንወርዳለን፣ እንወጣለን፣ እንወርዳለን። ለውጥ ግን ምን የለም። ትልቅ ሰው ራሱን የሚገዛ ሰው ነው። መጽሐፍ ቅዱስ ሲናገር ከተማን ከሚገዛ ሰው ይልቅ ራሱን የሚገዛ ሰው ምን ይላል? ይበልጣል። ብዙ ሰዎች ትልልቅ ራዕይ ኖሯቸው እግዚአብሔር ያለላቸው ራስነት ላይ እንዳይደርሱ ያደረጋቸው ራሳቸውን መግዛት አለመቻላቸው። ብዙ ባለራዕይ ሰዎች በሚያልፉበት መንገድ ውስጥ ራሳቸውን መግዛት አቅቷቸው ራሳቸውን በራሳቸው አጥፍተውታል። አንዳንዶች በገንዘብ ጠፍተዋል። አንዳንዶች ከተቃራኒ ጾታ ጋር ባላቸው ግንኙነት ጠፍተዋል። አንዳንዶች በስልጣን ጉዳይ ጠፍተዋል። ሳምሶንን ታውቁታላችሁ። ወደ ተምና ሲሄድ ሌላ ችግር ፈጥሮ ይመጣል። ጋዛ ሲሄድ ሌላ ችግር ፈጥሮ ይመጣል። አስቆሎና የሚባል ቦታ ደግሞ ሲሄድ ሌላ ችግር ፈጥሮ ይመጣል። በየሄደበት ራሱን መግዛት ምን አይልም፣ አይችልም። ስለዚህ ያ ራሱን አለመግዛት ይዞበት የመጣው ነገር ምንድን ነው? ያንን የሚያክል ጀግና ሰው፣ በአንድ አህያ መንጋጋ 1000 ሰው የሚዘርረው ሰውዬ አይኖቹ ወጥተው ወፍጮ ይፈጫል። ራስን እንዳትገዙ የሚያደርጋችሁ ነገር ሌላ ስበት አለ። እናንተን ወደሚፈልግበት መንገድ የመጎተት አቅም አለ። ለምሳሌ የጴጢፋራ ሚስት ማለት እኮ ገንዘብ አላት፣ መልክ አላት። ስደተኛ ለሆነው ለዮሴፍ ትርጉም አለው የለውም? በቀላሉ ነገሮችን ያለፈ ይመስላል አይመስልም? የችግርን ነገር የባሪያነትን ነገር ያለፈ ይመስላል አይመስልም? ይመስላል። የሚስብበት ኃይል አለው፣ ጉልበት አለው። እናንተን የሚስባችሁ ነገር ምንድን ነው? ታላቅ ሰው እንዳትሆኑ የሚጎትታችሁ ራሳችንን ሁላችንም እናውቀዋለን። ማንም ሰው ስላንተ ከሚነግር በላይ አንተ ታውቀዋለህ። ስለዚህ እኔ የምጎተትበት፣ የምሳብበት፣ ራሴን የማልገዛበት ነገር ምንድን ነው ብለህ ጥያቄ ጠይቅ ራስህን።
ኢየሱስ ጌታ ነው። ይህ ገመድ ዛሬ ከሕይወታችሁ ላይ ይበጠስ። ራስን ያለመግዛት ገመድ ይበጠስ።
ሃሌሉያ።
ኢየሱስ ጌታ ነው። እስራት ሁሉ ሲበጠስ አያለሁ። እስራት ሁሉ ሲበጠስ አያለሁ። ራስን አለመግዛት ሲቆረጥ አያለሁ።
ዓላማ የሌለው ሰው ራስ መሆን ምን አይልም፣ አይችልም። የሚኖርበት ዓላማ ሊኖረው ይገባል። ከራስ ጀምር። ለራሴ እኖራለሁ በል ቢያንስ እንኳን። ከዛ በኋላ የምኖርለት አንድ ልጅ አለኝ በል፣ ወይንም የምኖርለት ትዳር አለኝ በል። ከዛ በኋላ የምኖርለት ደግሞ ትውልድ አለ በል። በትውልዱ መካከል አንድ የምኖርበት ደግሞ ዓላማ አለኝ በል። ኢየሱስ ጌታ። መጽሐፍ ቅዱስ ኤፌሶን ምዕራፍ 2 ቁጥር 10 ላይ መልካሙን ስራ ለመስራት በክርስቶስ ኢየሱስ ዳግመኛ ምን አለ? መልካም ስራ አለ። አንተ የምትሰራው መልካም ስራ አለ። ያ የምትኖርበት ዓላማ ነው። ራስ የሚሆኑ ሰዎች የሚኖርለት ዓላማ ያላቸው ሰዎች ብቻ ናቸው። የምትኖርለት ዓላማ ከሌለ በምን ጉዳይ ላይ ራስ ትሆናለህ? በምንም ጉዳይ ራስ አትሆንም።
ዓላማ አለኝ በሉ እስቲ።
ብትጸልዩበት፣ ብታነቡበት፣ ስትጸልዩ፣ ስታነቡ፣ ስትሰሩ ሄዳችሁ ዓላማ ከሌላችሁ ውሃ ውሃ ነው የሚለው። የምትሰሩት፣ ብትጸልዩት፣ ብታነቡት፣ የምትሰሩት ስራ ራሱ እጅ እጅ ይላችኋል፣ ያስጠላችኋል። ለምን? ዓላማ የለም እዛ ውስጥ። ተስፋ፣ ተስፋ በሉ እስቲ። ተስፋ ባይኖር የሰው ልጅ መኖር ምን አይልም? አይችልም። በተስፋ ምን ብላችኋል? ድናችኋል። ተስፋ የምናየውን ነገርማ ተስፋ ምን አንለውም ይላል፣ አናደርገውም። የማናየውን ግን ተስፋ የምናደርግ በትዕግስት ምን እንላለን? እንጠብቃለን። ስለዚህ የማናየውን ተስፋ አድርገን በትዕግስት እንጠባበቃለን። ሃሌሉያ። የዳነው ራሱ በተስፋ ነው። ተስፋ ስለ ነገ ነው። መጽሐፍ ቅዱስ ምን ይናገር ስለ አብርሃም? አብርሃም አባታችን፣ አብርሃም አባታችን ተስፋን ይዞ ምን አለ ይላል? ተስፋን ይዞ ምን አለ ይላል? እግዚአብሔር መጀመሪያ ልጅ አይደለም የሰጠው፣ የሰጠው ተስፋ ነው። ልጅ እሰጥሃለሁ፣ ዘርህን እንደ ሰማይ ከዋክብት እንደ ምድር አሸዋ ምን እለዋለሁ አበዛዋለሁ የሚለው ተስፋ ሰጠው። ያንን ይዞ ደግሞ ሙት የሆነውን የሳራን ማህፀን ሳይደክም በእምነት ምን አለ ይላል? ተመለከተው።
እግዚአብሔር አምላክ በዘመናት መካከል የተናገራቸውን ቃሎች ሁሉ ምን ያለ ነው? የፈጸመ አምላክ። እግዚአብሔር አይለወጥም ብለን የምናምንበት ምክንያቱ አምላካችን እግዚአብሔር የተናገረው ቃል የሚሆንለት ስለሆነ። ኢየሱስ ጌታ ነው።
የመጨረሻው ነጥብ ደግሞ
ቅባት ነው። ክብር ለኢየሱስ ይሁን። ቅባቱ ደግሞ የሰዎችን ሕይወት የሚቀይር ነው። የሰዎችን መንገድ የሚቀይር ነው።
ይህ ሰው ተቀባ ማለት ከተፈጥሮ በላይ የሆነ ኃይል አገኘው ማለት ነው። እናንተ ማድረግ የማትችሉበትን የምታደርጉበትን አቅም ተቀበላችሁ ማለት ነው።
ቅባት ማለት መለየት፣ መሾም፣ ከተፈጥሮ በላይ የሆነ ኃይል መቀበል ማለት ነው። አንድ ሰው ተቀባ ካልን ከተፈጥሮ በላይ የሆነ ኃይል አገኘ ማለታችን ነው። ማንም ሰው የሚያደርገውን ነገር የሚያደርገው በተፈጥሯዊ መንገድ ነው። ኢየሱስ ጌታ ነው።
በተፈጥሯዊ መንገድ ከሚያደርጉት የተለየ ከተፈጥሮ በላይ በሆነ ኃይል የሚንቀሳቀስ ሰው ሆነ ማለት ነው። የተቀባ ሰው ማንም ሰው የፈለገውን ነገር ሊያደርግበት አይችልም። ልንገራችሁ፣ ራስ ወደ መሆን ጉዞ ስትጀምሩ ብዙ ሰው ምን ሊላችሁ ይችላል?
ሊጫናችሁ ምን ይላል? ይፈልጋል። አይደል? ሊጫናችሁ ይፈልጋል፣ ሊሰድባችሁ ይፈልጋል፣ ሊያጣጥላችሁ ይፈልጋል፣ አይሆንልሽም ሊል ይፈልጋል፣ አይሳካልሽም ሊል። ይህንን እንደዚህ አይነት ለምሳሌ ምንድን ነው እግዚአብሔር ውስጣችሁ ያስቀመጠ አንድ ትልቅ ይህንን ፕሮጀክት እንደዚህ አደርጋለሁ ብላችሁ ስትነሱ በጣም የሚመታ ሀሳብ ሊመጣ ምን ይላል? ይችላል። ግን እግዚአብሔር ሰው ክፉ ያደርግባቸው ዘንድ ምን አይልም? አይፈቅድም። ክብር ለኢየሱስ ይሁን።
ምንም አይነት አቅም ይኑር፣ አንተ ትንሽ ሰው ልትሆን ትችላለህ።
ትንሽ ሰው ልትሆን ትችላለህ። በእድሜ ትንሽ ልትሆን ትችላለህ። በኢኮኖሚ ትንሽ ልትሆን ትችላለህ። በግንኙነት በጣም አናሳ ልትሆን ትችላለህ። የእግዚአብሔር ቅባት ከመጣብህ ግን ወደ ገዢነት ይመራሃል። እግዚአብሔር ለቀባሁት አሕዛብንም በፊቱ አስገዛ ዘንድ፣ የነገሥታትን ወገብ እፈታ ዘንድ፣ በሮች እንዳይዘጉ መዝጊያዎችን በፊቱ እከፍት ዘንድ ቀኝ እጁን ለያዝኩት ለቂሮስ እንዲህ ይላል። በፊትህ እሄዳለሁ፣ ተራሮችን ትክክል አደርጋለሁ፣ የናሱን ደጅ ሰብራለሁ፣ የብረቱን መወርወሪያ እቆርጣለሁ። በስምህ የምጠራ የእስራኤል አምላክ እግዚአብሔር እኔ እንደሆንኩኝ ታውቁ ዘንድ በጨለማ የተሰወረችውን መዝገብ በስውር የተቀመጠችውንም ሀብት ምን እልሃለሁ? እሰጥሃለሁ። ለምንድን ነው እግዚአብሔር ይሄንን የሚያደርገው? ይሄንን ቂሮስ የሚባለውን ሰው ስለቀባው ነው። አንድ ሰው ከተቀባ በኋላ ምንም አለማድረግ አይችልም። ዝም ብሎ ቁጭ ማለት አይችልም። ዛሬ የተቀባ ሰው የእግዚአብሔር ቀኝ እጁን የያዘው ሰው ነው። ኢየሱስ ጌታ ነው። እግዚአብሔር ቀኝ እጅህን ይዞሃል ማለት ልትወድቅ አትልም ማለት ነው። አትችልም ማለት። ሃሌሉያ! ክብር ለጌታችን ይሁን።